ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ መጥቻለሁኝ፣ በአዲስ መረጃ መጥቻለሁኝ። ዛሬ ደግሞ የምንመለከተው ጫጩት ብንሰራ ያዋጣናል ወይስ ቄብ ዶሮችን አስገብተን ወደ እንቁላል ጣይ ብንቀይራቸው ትርፋማ ያደርገናል የሚሉትን ሁለቱን ነጥቦች እያወዳደርን እናያለን። ጥቅምና ጉዳታቸውን በደንብ እንዘረዝራለን። በተለይ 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 አሁን ባለንበት፣ በተለይ በዚህ በአገራችን ውስጥ ይሰራባቸዋል ወይ፣ ብንሰራስ የትኛው ያዋጣናል፣ የትኛውንስ ማግኘት እንችላለን፣ መቼ፣ እንዴት የሚለውን በደንብ እንወያይበታለን። እጅግ በጣም ምርጥ መረጃ ነው ብዬ አስባለሁኝ። በተለይ ለተወዛገባችሁ ሰዎች ወይም ዶሮ እርባታ ላይ በየትኛው ዘርፍ ብገባ ያዋጣኛል፣ የትኛው ያከስረኛል፣ የትኛው ሙያን ይፈልጋል፣ ወይም ደግሞ የትኛው risk አለው፣ risk ኡ ከፍተኛ የትኛው ነው የሚለው ለመለየት በጣም ካላችሁ ገንዘብ አንጻር፣ ካላችሁ ቦታ አንጻር፣ ካላችሁበት አካባቢ አንጻር በጣም እጅግ በጣም ብዙ ጠቀሜታ አለውና እንድታዩት መክራችኋለሁ። ሙሉ ቪዲዮን በመከታተል like፣ share፣ subscribe በማድረግ ደግሞ ቤተሰብ መሆን ትችላላችሁ። የዶሮ እርባታ ዘርፍን ታግዛላችሁ፣ እንዲሁም ደግሞ እኛን ታበረታታላችሁ። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስልጠና ፈላጊዎች በ0954621324 እየደወላችሁ ለመመዝገብ ብቻ information እዚህ ዩቲዩብ ላይ እየሰጠን ነው። ቴሌግራም ቻናላችን አለ። ክፍያ 4500 ብር ነው። ዱከም ነው ያለው ስልጠናው። ለተከታታይ 3 ቀናት የሚሰጥ ሙሉ የዶሮ እርባታ ስልጠና እንዲሁም ደግሞ የመኖ ማዘጋጀት ስራን ጨምሮ ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ሰኞ፣ ማክሰኞ፣ ሮብ የሚሰጥ ስልጠና ነው። ለመመዝገብ 0954621324 እየደወላችሁ መመዝገብ ትችላላችሁ። እርባታን ተቀብሎ ማስተዳደር፣ ቦታ ማገናኘት፣ ሰራተኞችን ማስቀጠር፣ ሰራተኞችን ስልጠና መስጠት እንዲሁም ደግሞ ባለቤቶችን ስልጠና መስጠት፣ ሙሉ የማቋቋም ስራ ይሄ ያለንበት ጥርሳችንን የነቀልንበት ነው። ስለዚህ እኛ ጋር በመምጣት የተሳካ እርባታ መፍጠር ትችላላችሁ ማለት ነው። እስቲ እናወዳድራቸው። ወደ መጣንበት ጉዳይ እንመለስና እናወዳድራቸው እነዚህን ጉዳዮች። በተለይም ደግሞ ከጫጩት እንጀምራለን። ጫጩቶች ጉዳታቸው፣ ጥቅማቸው ምንድን ነው የሚለውን በደንብ ለይተን እናያለን። በተለይ አሁን ላይ ስለ ድሮ ሳይሆን አሁን ላይ በተለይ የጫጩት ስራ ላይ መሰማራት ከፈለጋችሁ ከየት ታገኛላችሁ፣ በምን ያክል ገንዘብ ትገዛላችሁ የሚለውም፣ ምን ያክል ካሬ ያስፈልጋችኋል የሚለውንም በተወሰነ ልግለጽላችሁና ከዛ ወደ ጥቅማቸውና ወደ ጉዳታቸው እንገባለን ማለት ነው። ጫጩቶችን በተመለከተ ያው የምናየው ጫጩቶችን የምታገኙበት ቦታ ድርጅቶች ነው። ብዙ ጊዜ ትጠይቃላችሁ፣ ጫጩት የላችሁም ብላችሁ ትጠይቃላችሁ። እኛ ጫጩቶች የሉንም። የአንድ ቀን ጫጩቶች እኛ ጋር አይገኙም። የኛ 2 ወርና ከዛ በላይ የሚሆኑ፣ አሁን ላይ የ2 ወር ብቻ ነው ያለው። ምናልባትም ግን ከዚህ በኋላ የ3 ወርም ሊኖር ይችላል። ከዛም በላይ አይኖርም። የ2 ወርና የ3 ወር ብቻ ነው እያዘጋጀን ለሽያጭ የምናቀርበው ማለት ነው። ስለዚህ የጫጩቶች እኛ ጋር አይገኙም። የምታገኙት ግን ትልልቅ ድርጅቶች በተለይ የአለማ ደብረ ዘይት ይገኛል። አለማ መጠየቅ ትችላላችሁ። ጎግል አድርጋችሁ ስልኩን ይዛችሁ ጫጩት ማዘዝ ትችላላችሁ። ሌላው ደግሞ ኢትዮ ቺክን፣ ኢትዮ ቺክንም እንደዛው ጎግል አድርጋችሁ ስልካቸውን ወስዳችሁ መጠየቅ ትችላላችሁ፣ ማዘዝ ትችላላችሁ። እነዚህ ሁለቱ ድርጅቶች በስፋት የሚሰሩ ናቸው። ያ ማለት እኛም ከነሱ ተቀብለን ነው እያሳደግን የምንሸጠው ማለት ነው። ስለዚህ ማወቅ ያለባችሁ ነገር ጫጩት ከዛ ነው የሚገኘው። ሌላው እስከ 50 ብር ድረስ ነው የሚሸጠው አንድ ጫጩት፣ የብራውን ዝርያ ከሆኑ እስከ 50 ብር ድረስ ነው የሚሸጡት። እንግዲህ ያው በፈለጋችሁት ልክ ከ500 በላይ ይሁን ከ1000 በላይ ይቻላል ይመስለኛል። እሱን check አድርጋችሁ በምን ያክል ጊዜ ይደርስላችኋል የሚለውን check አድርጋችሁ ክፍያ ፈጽማችሁ ማዘዝ ትችላላችሁ ማለት ነው። ሌላው ደግሞ በአንድ ካሬ ውስጥ ከ15 ጫጩቶችን ማሳደግ ትችላላችሁ። ያ ማለት በጣም ከጥቅሞች ውስጥ አንዱ በኋላ ላይ የምናየው ያው በትንሽ ቦታ ብዙ ዶሮዎችን መያዝ እንደ ጥቅም የሚነሳ ነገር ነው። አንደኛ ጥቅም ስንመለከት ወጪን ይቀንሳል። Initial ካፒታላችሁ በጣም ዝቅተኛ የሆነ መነሻ ካፒታል ይኖራችኋል። በዛም ደግሞ ብዙ ጫጩቶችን ማስተዳደር ወይም ደግሞ መያዝ ትችላላችሁ ማለት ነው። ከዚህ በተጨማሪ ሌላው ጥቅሙ ጫጩቶችን ብታሳድጉ የምትጠቀሙት ነገር ቢኖር የቦታ ፍላጎት እጅጉን ይቀንስላችኋል ማለት ነው። ያ ማለት ቅድም እንደነገርኳችሁ ነው። የቦታ አጠቃቀማችሁ እንቁላል ጣይ ብትይዙና ጫጩቶችን ብትይዙ እጅግ በጣም ለውጥ ይኖረዋል። የቦታ አጠቃቀማችሁ በትንሽ ቦታ ብዙ ዶሮዎችን ትይዛላችሁ። ከዚህ በተጨማሪ ግን ለምሳሌ አሁን የጫጩቶችን አስገብታችሁ ወደ እንቁላል ጣይ በምትቀይሩበት ሰዓትና የቄብ ዶሮችን ገዝታችሁ ወደ እንቁላል ጣይ በሚቀይሩበት ሰዓት ከፍተኛ የዋጋ ልዩነት አለው። ይህንን መረዳት አስፈላጊ ነው። እናንተ ጫጩቶችን አሳድጋችሁ ወደ እንቁላል ጣይ ብትቀይሩና የቄብ ዶሮችን ገዝታችሁ ወደ እንቁላል ጣይ ብትቀይሩ ተመሳሳይ አይነት ዋጋ አይኖረውም። ቅናሽ የሚኖረው ወይም ደግሞ የተወሰነ የዋጋ ዝቅተኝነት የሚኖረው የትኛው ላይ ነው? ጫጩቶች ላይ ነው ማለት ነው። ስለዚህ ምናልባትም እስከ 20 ብር ወይም ደግሞ 15 ብር፣ 25 ብር እንዳየ አሰራራችሁ እንደ ዶሮቹ እድሜ የሚወሰን ቢሆንም በእንደዚህ አይነት ልዩነት ይኖረዋል በዶሮ ማለት ነው። ስለዚህ ይህንን ከግምት ውስጥ ማስገባት አስፈላጊ ነው። ወደ ጉዳቶቹ ስንመለስ ጫጩቶች የምዝገባ ወረፋ ነው። ያው ቅድም እንደነገርኳችሁ ከየት ከየት እንደምታገኙ ነግሬያችኋለሁኝ። የምዝገባ ወረፋው ግን የሚቻል አይደለም፣ የሚቻል አይደለም። በተለይ አሁን ላይ አሰራሩም የተወሰነ ብዙም የተቀላጠፈ አይደለም፣ ወይም ደግሞ የሚያረካ ነገር አይደለም። በተለይ ብዙዎችን ከዚህ ስራ እንዲወጡ ያደረገ ወይም ደግሞ ብዙዎችን ያማረረ ጉዳይ ነው የወረፋው ጉዳይ። ስለዚህ ማንኛውም ሰው ተነስቶ ጫጩትን አዞ ወዲያው መስራት የማይችልበት ምክንያት አንደኛው ይሄ ነው፣ ወረፋው መጠበቅ ስላለበት ማለት ነው። ይሄ ወረፋ መጠበቅ ማለት ወራቶችን መጠበቅ ማለት ነው። ሲያልፍም ደግሞ አመታቶችን ልትጠብቁ ትችላላችሁ። ስለዚህ ይህንን ከግምት ውስጥ ማስገባት አስፈላጊ ነው። ሌላው የበሽታ የመቋቋም አቅማቸው እጅግ በጣም ዝቅተኛ ነው። እጅግ እጅግ በጣም በቀላሉ ሊጠቁ የሚችሉ ናቸው። በተለይ ጫጩቶች ከቄቦች በጣም ደካሞች ናቸው። ቄቦች ከእንቁላል ጣዮች በጣም ደካሞች ናቸው። የበሽታ መከላከል አቅማቸው እንደየእድሜያቸው ቢለያይም ነገር ግን ማሰብ ያለባችሁ ነገር በተለይ ደግሞ በቫይረስ የሚመጡ በሽታዎች የሚያጠቋቸው ከሆነ እነዚህ ዶሮዎች ሙሉ በሙሉ ከጥቅም ውጭ ሊያደርጓቸው ይችላሉ ማለት። ስለዚህ የመከላከል አቅማቸው በጣም ዝቅተኛ ከመሆኑ አንጻር እንደ ጉዳት ሊነሳ ይችላል። ስለዚህ ከዚህ አንጻር መታየት ይኖርበታል። ሌላው ጊዜ ነው። ጊዜም በጣም ይወስዳል። በተለይ ጫጩቱን አሳድጋችሁ ወደ እንቁላል ጣይ ለመቀየር በትንሹ 5 ወር መጠበቅ ይኖርባችኋል። በትንሹ 5 ወር መጠበቅ ይኖርባችኋል። ያ ማለት የ2 ወር ዶሮ አስገብታችሁ 3 ወር ጠብቃችሁ peak season ላይ የሚደርሱበት ሰዓት ቄብ ብትገዙ peak season ላይ ወይም ደግሞ እስከ 92% የመጣል አቅም የሚኖራቸው ሰዓት ነው ያ ሰዓት ቄብ ዶሮዎችን ገዝታችሁ ብታስገቡ። ጫጩቶችን ብታስገቡ ግን 5 ወር ላይ ያው የምስራች የሚያሳዩበት ወይም ደግሞ 4 ወር ከ15 ቀን ላይ የምስራች የሚያሳዩበት እንዲሁም ደግሞ እስከ ስድስተኛ ወር ድረስ 92% ይፈጃሉ ማለት። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ጊዜ እንደሚወስድ ማወቅ አስፈላጊ ነው። ስለ ቄብ ዶሮዎች እንመልከት። ቄብ ዶሮዎችን ብታስገቡ ወይም ደግሞ ከ2 ወር በላይ የሆኑ ከ grower የወጡ ዶሮዎችን ብታስገቡ ምን ታገኛላችሁ? ምን ጥቅም አለው? ምን ጉዳት አለው የሚለው ስንመለከት አንደኛ ከጥቅሞቹ አንጻር ስንመለከት የመጀመሪያው ፈጥነው ቅድም እንዳልኳችሁ ፈጥነው ወደ ምርት መግባት፣ ወደ ምርት ገቡ ማለት ደግሞ የምታገኙት እንቁላል ሽያጭ ላይ ይውላል። ራሳችሁን ትጠግናላችሁ ወይም ደግሞ ወደ ገቢ ማግኘት ሂደት ትገባላችሁ በፍጥነት ማለት ነው። ስለዚህ የጊዜ ጉዳይ የሚባለው ጫጩቶች ላይ ጊዜ ይወስዳል፣ ቄብ ዶሮች ላይ ግን ጊዜ አይወስድም ማለት ነው። ወዲያው ገንዘብ ማግኘት ገንዘብ መስራት ትችላላችሁ። ሌላው ደግሞ የዝቅተኛ የ mortality rate ነው። ያ ማለት የመሞት እድላቸው በጣም ዝቅተኛ ነው። በጣም ዝቅተኛ ነው ከጫጩቶች አንጻር ሲታይ ወይም ደግሞ ሞት የመፈጠሩ እድል ቅድም እንደነገርኳችሁ ያው ጫጩቶች ከቄብ ዶሮች እጅግ በጣም ያነሰ የበሽታ መከላከል አቅም አላቸው። ቄብ ዶሮዎች ከእንቁላል ጣይ ዶሮዎች እንዲሁም ደግሞ ያነሰ የበሽታ መከላከል አቅም አላቸው። ስለዚህ ቄብ ዶሮዎች የበሽታ መከላከል አቅማቸው ከጫጩቶች የተሻለ በመሆኑ ዝቅተኛ የ mortality rate አላቸው። የመሞት እድላቸው ዝቅተኛ ይሆናል ማለት ነው። ይህንን ማወቅ አስፈላጊ ነው። ወደ ጉዳቶቹ ስንመለከት የ initial capital ያልነው initial capital ኣችሁ በከፍተኛ ደረጃ ከፍ ይላል። እዚህ ጋር ስንመጣ ቅድም ልዩነቱን አይተናል። እናንተ ብታሳድጉና ያደጉትን ዶሮች ብትገዙ የሚለው ልዩነት አይተናል። ስለዚህ ያው ያደጉ ዶሮች ከፍ ያለ ዋጋ ይጠራላቸዋል። ስለዚህ ከዛ አንጻር እናንተም ደግሞ የሚያስፈልጋችሁ ካፒታል በዛው ልክ ከፍ ማለት ይኖርባችኋል ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ሌላው የዝርያ መሳሳት እንዲሁም ደግሞ የአያያዝ ጉድለት ዶሮች ላይ ጉዳት ያመጣል። በተለይ በቄብ ዶሮች ላይ ቄብ ዶሮች ገዝታችሁ ወደ ምርት ወደ እንቁላል ጣይ የምትቀይሯቸው ከሆነ ምን ያጋጥማችኋል? በተለይ ከዚህ በፊት የተያዙበት መንገድ በተሳሳተ መልኩ ከሆነ ለኪሳራ ይዳርጋችኋል። ሌላው ደግሞ ዝርያም ተሳስታችሁ ከገዛችሁ እንደዛው ለኪሳራ ይዳርጋችኋል ማለት ነው። ስለዚህ ከዚህ አንጻር ማድረግ ያለባችሁ ነገር ምንድን ነው? ስትገዙ አንደኛ ጤንነታቸውን፣ ያላቸው condition ምን ይመስላል፣ ጠቅላላ የ standard weight ኣቸው መታየት መቻል አለበት። ጤንነታቸው መታየት አለበት። ክትባታቸው እንዲሁም ደግሞ ጠቅላላ ሁኔታቸው መታየት መቻል አለበት። ስለዚህ ከዝርያቸውን ጨምሮ ማለት ነው። ይሄ የዝርያ መሳሳት ከፍተኛ ጉዳት የሚያስከትልባችሁ ነው። በተጨማሪ የጤና ቀውስም እንደዛው ከፍተኛ ጉዳት የሚያደርስባችሁ ነው። ስለዚህ ራሳችሁ ባለማሳደጋችሁ ብቻ የሚደርስባችሁ ጉዳት እነዚህን ይመሳሰላሉ ማለት ነው። ሌላው የአካባቢ መቀየር ነው። በተለይ ቄብ ዶሮችን ገዝታችሁ ወደ ሌላ ቦታ በምትወስዷቸው ሰዓት የ brown ዝርያዎች ከሆኑ የመላመድ ብቃታቸው በጣም ከፍተኛ ነው። በዛውም ደግሞ የቦቫንስ brown ዝርያ ከሆነ ከቦታ ቦታ environment ኡን adapt ለማድረግ በጣም ጊዜ አይወስድበትም። ቶሎ የመልመድ ብቃት አላቸው። በተለይ ሎማንስ ደግሞ ከዛም ደከም ያለ ባህሪ ያለው፣ ስለዚህ ከዚህ አንጻር መረዳት ይኖርባቸዋል ማለት ነው። የአካባቢ መቀየር፣ እነዚህ የአካባቢ መቀየር እንደ stress የሚቆጠሩ ናቸው። ያው በቫይታሚን ታግዘው ዶሮዎች ወደነበሩበት ሁኔታ ወይም ደግሞ መላመድ ወደሚችሉበት ቦታ ድረስ ማድረስ ይቻላል ማለት ነው። ስለዚህ የሚከብድ ነገር አይደለም፣ ግን ይህንን ማወቅ አስፈላጊ በመሆኑ ነው። ስለዚህ ጫጩቶች ብትሰሩና ቄብ ዶሮዎች አስገብታችሁ ወደ እንቁላል ጣይ ብትቀይሩ የትኛው ይሻላል የሚለውም በዚህ መልኩ highlight ሰጥቻችኋለሁኝ። Detail መረጃውን ከፈለጋችሁ ደግሞ ቴሌግራም ቻናላችን ላይ ገብታችሁ join በማድረግ ቤተሰብ መሆን ትችላላችሁ። የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን እንግዲህ ጥሩ ጥሩ መረጃዎችን እየለቀቅን ነው ብለን እናስባለን። ያው ከ comment ኣችሁ ከአስተያየታችሁ የምንረዳው ነገር ማለት ነው። እናንተም ደግሞ እኛን ለመደገፍ subscribe እያደረጋችሁ የደውል ምልክቱን እየተጫናችሁ ቪዲዮ በምንለቅበት ሰዓት notification እንዲገባላችሁ ቀድሞ እንዲደርሳችሁ ያስችላችኋል ማለት ነው። ስልጠና በ09546212 ለመመዝገብ ብቻ information በደንብ በደንብ ሰጥተናል። ያ ማለት ዱከም ነው የሚገኘው። ተከታታይ 3 ቀን የሚሰጠው ሙሉ የዶሮ እርባታ ስልጠና ከ3:30 እስከ 6:30 ለተከታታይ 3 ቀናት የሚሰጥ ስልጠና ነው። ክፍያ 4500 ብር። እሁድ እሁድ ነው ምዝገባ ያለው። እሁድ 10 ሰዓት ላይ ነው ምዝገባ ያለው። እየደወላችሁ መመዝገብ ትችላላችሁ። እሁድ ብቻ። ስለተከታተላችሁ እኛም ብላችሁ ስላዳመጣችሁ እጅጉን እናመሰግናለን። በቀጣይ እስክንገናኝ ሰላም።